ለዚህ ነው guys ኦች ሲደክማችሁ ከደከማችሁ በኋላ ኦንላይን አትግቡ፣ ደክሟችሁ live አትግቡ። አሁን እኔ ይሄኛውን በጣም በአጭሩ ነው እንጂ ያመጣሁላችሁ፣ ኧረ በጣም ረጅም ጊዜ ተኝታ ነበረች የምታያት ልጅ። እርግጥ አበሻ አይደለችም፣ ሌላ ዜጋ ናት። ግን ደክሟችሁ live ላይ አትግቡ፣ ደክሟችሁ አትግቡ በፍጹም ማለት ነው። ሲደክማችሁ ወደ እንቅልፋችሁ ሂዱ፣ ወይም ደግሞ ማደር ካለባችሁ silent አድርጋችሁ ቪዲዮ አጥፍታችሁ ግቡ። እኔም ገጥሞኛል፣ እኔም ተኝቼ አውቃለሁ ከዚህ በፊት። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ለሚያው ግልጽነቷ ደስ ይላል ብዬ ነው እኔ ወሰድኩት፣ እንግዲህ በራሴ አገላለጽ ማለት ነው። ሰው ምንድን ነው የገጠማት ለምለም?
ገና 4 ቀን ይቀረኛል እና እኔ የወር አበባ
ረጅም መንገድ ስትሄድ መኪናው በጣም ስላንገጫገጫት የወር አበባዋ ካለ ጊዜው መጥቶ ያረፈችበት የሆቴል
እንደምነግር የት እንደምወጣ አላውቅም።
አበላሽቶት ነበር ብላለች። እንግዲህ እንደነበረች እና እንዳየ ነው። So ምንድን ነው ታዲያ ልትሉ ትችላላችሁ። ያጸዱላትን የወር አበባዋን ያጸዱላትን ልጆች ምንድን ነው የሰጠቻቸው? ገንዘብ ነው የሰጠቻቸው። ግን እንደ ሀሳብ እንደ ራሴ ቢሆን እኔ ብሆን ኖሮ ራሴ አጸዳው ነበር ብዬ ነው የማስበው።
እኔ መጣ ለማጠብ እዛው ላይ በፎጣ ተጠቅልዬ ቁጭ ብያለሁ።
ምክንያቱም እነሱን ከማጸዳ ራሴ አጸዳለሁ። ምክንያቱም
ደግሞ ገና እኮ 4 ቀን ይቀረኛል። ግን ጉዞ ነው መሰለኝ ትናንት ይሄ ከሆሳና ጀምሮ እስከ ወላይታ የሚያመጣው መንገድ
ለራሴ የተለመደ አይደለም። ሰዎችን ማጽዳት
መንገድ እንዳይመስላችሁ ለጠላት
ማድረግ አልነበረብሽም።
ማርያምን እርጉዝ ሴት ትወልዳለች።
አንቺ ማጽዳት ነበረብሽ። ልጆቹ ግን ትህትናቸውን በጣም ሳላደንቅ አላልፍም። ምክንያቱም ኢትዮጵያ ሀገር በጣም መስተንግዶና የስነ ስርዓት ጉድለት በእጅግ በጣም አለ። ግን እነዚህ ልጆች ሳያቸው ታዘውልሽ ይሄን ያክል እንደዚህ አድርገው ማጽዳታቸው ለእኔ በጣም ነው የገረመኝ። በጣም ነው ማደንቃቸው። ምክንያቱም ኢትዮጵያ ሌላ ቦታ በብዛት የተለያዩ ቦታዎች የንግድ ቦታዎችም ሊሆን ይችላል፣ መስተንግዶ ቦታም ሊሆን ይችላል። ትንሽ ስርዓት ይጎላል። በቃ ብትፈልጊ ሂጂ፣ ካልተስማማሽ ሂጂ፣ ቀጥይ ምናምን ብቻ የሚጎል ነገር አለ በብዛት ማለት ነው። በተለይ እንደዚህ ከውጭ ሀገር ቆይታችሁ የሄዳችሁ ልጆች ድንግጥ ነው የምትሉትና ልጆቹን ሳላደንቃቸው ማለፍ አልፈልግም። መታዘዛቸው ሳላደንቃቸው ማለፍ አልፈልግም ማለት ነው። በዚህ አጋጣሚ ሌላ ቦታ ወይም ደግሞ ሌላ ሰዎች ቢሆኑ ምናልባት ሲጂ ስርዓት የለሽም ራስሽ ብትፈልጊ እንደዚህ አርጊ የሚሉ አይነት ይገጥማሉ። እኔ ኢትዮጵያ በነበርኩበት ሰዓት ላይ ያው ከሀገሬ ከወጣው 10 አመት ቢሆነኝም ግን ብዙ ነገር እንደዚህ የመስተንግዶ ቦታዎች፣ ሱቆች ላይ፣ የተለያዩ የንግድ ቦታዎች ላይ በጣም ገዢው ነው ተለማምጦ በቃ እንትን የሚለው የሚገዛውና ስርዓት የላቸው። የሆነ ነገር አስተያየት ብትሰጪ ወይ ይሰድቡሻል ወይም ደግሞ ጥለሽ ሂጂ ምናምን የሚባል ነገር አለና ብዙ ጊዜ እንደዛ ስለገጠመኝ ነው እኔ ልጆቹን ሳላደንቃቸው ማለፍ አልፈልግም ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ ሰው እኔ ጋር ያለው አስተያየት ያ ነው። እኔ በሆነ ራሴ ነው የማጸዳው፣ እነሱን አላጸዳም ማለት ነው። ያው ሰዎች እንደ አስተሳሰባቸው ይለያያል። ግን tip ስለሰጠሻቸው ደስ ብሎናል፣ ደስ ብሎኛል። እኔ እንደውም ከዛ በላይ የሚገባቸዋል ልጆቹ ስርዓታቸው፣ ትህትናቸው ደስ ይላል። ምክንያቱም ስራ ቦታ ስራ መከበር ስላለበት ማለት ነው።
ያምርብኛል። ከደቡብ አፍሪካ ይሄ wow ነው። Wow wow! ይሄ የሚገርም ጫማ ነው። ምርጥ ጫማ አይደል?
ጸጉር ነው በነገራችን ላይ የታለ ጸጉር? ያው ይሄ የኔ ጸጉር ነው፣ ይሄ ዊግ ነው። ስለዚህ ምን ታረጉታላችሁ መሰላችሁ? ይሄ እንደዚህ እንዳለ ተውት። ምርጥ ልጆች ናቸው። የሚገርሙ ማለት ነው። ሞዴስ ገዙልኝ፣ ታች ሄደው ፓንት ገዙልኝ። ይሄ ደግሞ የአንሶላ ብቻ ነው የሚከፈለው 400 ብር ማለት ነው። በጣም ቆሸሸው። ፍራሹ ደግሞ እናጸዳዋለን ብለውኝ በቦርሽና በፎጣ አጸዱት ማለት ነው። እና ለዚህ ትብብራቸው በጣም ማለት ነው እግዚአብሔር እኔ ተሳቅቄ ልሞት፣ እንዴት ልነሳ፣ በቃ እንዴት ልነሳ። ግን እኔ ገና 4 ቀን ይቀረኛል። ግን መንገዱ ነው እንደዚህ መኪና ሲነቀንቀኝ መንገዱ ነው እና ማታ ድክም ብሎኛል። ስገባ ግን የመንገድ ድካም እንጂ መሰለኝ የዚህ ወገቤ ምናምን ድካም መሰለኝ እና ይገባቸዋል።